ከፍ እንደተለመደው መጽሐፍ ቅዱስ የያዛችሁ ከፍ፣ ሞባይል አታውጡ። በጌታ ስም መጽሐፍ ቅዱስ የያዛችሁ ጌታ ይባረክ። አስቴር ምዕራፍ 9 ቁጥር 1ን ሁሉም ሰው ከፍቶ ከኔ ጋር የዛሬውን ትንቢታዊ መልእክት ከእናንተ ጋር እንነጋገራለን። ጌታ ይባረክ። ሁሉም ሰው አስቴር ምዕራፍ 9 ቁጥር 1 በጌታ ስም አነበዋለሁ። እንደዚህ ይላል። አዳር በሚባል በ12ኛው ወር ከወሩም በ18ኛው ቀን የንጉሥ ትእዛዝ አዋጅ ሊፈጸም በነበረበት ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረበት ቀን አይሁድ ጠላቶቻቸው ላይ እንዲሰለጥኑ ነገሩ ሲከፍ ባለ ድምፅ ነገሩ ከዚህ በላይ ነገሩ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ። ሃሌሉያ! የአይሁድ ጠላት በአይሁድ ላይ ሊሰለጥን ባለበት በዚያ ቀን የንጉሥ ትእዛዝ በአይሁድ ላይ ሊሰለጥን ሊታወጅ ባለ በዚያ ቀን ላይ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ምን አለ? ሲተገለበጠ በሉ። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እስኪ ሁሉም ሰው ይጸልያል። ቼቫቲያናቦራ ባራዲያላቦራ ሬታናበራ ባራዲያላቦራ ባራዲጋላቦራ። በሕይወታችሁ ዛሬ አንድ ነገር ይሆናል። በዘመናችሁ ላይ ዛሬ አንድ ነገር ይሆናል። የእግዚአብሔር እጅ ያልፋል። የእግዚአብሔር ክንድ ያልፋል። እግዚአብሔር በእናንተና በሕይወታችሁ ላይ በሁለንተና ነገራችሁ ላይ ሊሰለጥን ያለውን ሊሰለጥን በክፋት ሊገለጥ ያለውን ነገር ገልብጦ እናንተን የበላይ የሚያደርግ የእግዚአብሔር እጅ በዚህ ጉባኤ ላይ ታልፋለች። የንጉሥ ትእዛዝ ሊፈጸም ነው። አይሁድ በጠላቶቻቸው ድል ሊነሱ ነው። ይህ ቀን ክፉ ቀን ነው ለአይሁድ። ነገር ግን የእግዚአብሔር እጅ በስውር ተገልጣ አይሁድ በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩን ከእግዚአብሔር ዘንድ ተገለበጠ። አረ ከሙሲ መንፈሱስ ዛሬ ማለዳ በሕይወታችሁ ላይ አውጃለሁ። ቀን ቀጠሮ የያዘ በ12ኛው ወር በወሩም በ23ኛው በዚህ ቀን ላይ በእናንተ ሕይወት ላይ ሊሰለጥን ያለ የትኛውም ነገር በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። ሄይ መክራቴላ ዘኒያ ላቦራ ባሴፖሪያ ላቦራ። ስሙኝ፣ የሰማይ ድምፅ ነው ማወራው። ልትራንያ ላቦራ ባሴፖሪያ ላቦራ። አይሁድ በለቅሶ እያሉ፣ አይሁድ በሐዘን ላይ ያሉ፣ አይሁድ ተስፋ ቆርጠው ባሉ ሰዓት ነገሮቻቸውን ሁሉ የሚገለብጥ የእግዚአብሔር እጅ ተገለጠች። አሜን። ሚአታንዳየቴ ላቦራ ዜና ያላባራባራ ያላቦራ። የጌታ መንፈስ በዚህ ጉባኤ ላይ ያለ ወዳጆቼ እንዳትተላለፉ። የእግዚአብሔር እጅ አለ እዚህ ጉባኤ ላይ፣ የእግዚአብሔር ጣት አለ። ብዙ ሰዎች ያመልጣሉ። ብዙ ሰዎች ከጠላት ከፍ ይላሉ። ብዙ ሰዎች ሊገዛቸው ሊሰለጥንባቸው ካለ ነገር ላይ ከፍ ይላሉ። አያያያ መጽሐፍ ቅዱስ እንደዚህ ይላል በዘዳግም 26 ላይ 33 26 ላይ እርሱ የረድኤት ጋሻ ነው፣ የከፍተኛነትም ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። ኢየሱስ ስምህ ይባረክ። ከፍ እናደርጋለን። የዚህን አቤቱ የሕይወት ቃል ብርሃን በኢየሱስ ስም ገልጣ አስተምረን እንወድሃለን። በጌታ በኢየሱስ ስም እንቀመጣለን። ጌታ ይባረክ። በንቃት ስሙኝ። ጥቂት ሰዓት ሰብካለሁ፣ ብዙ ሰዓት ከወገኖቼ ጋር እንጸልያለን። እንግዲህ ከመንፈሱ ጋር ለመተያያዝ ለመገናኘት ሞክሩ። እዚህ ክፍል ላይ እንዳነበብነው የአስቴርን መጽሐፍ ስናይ በጣም አስገራሚ አስገራሚ የሆነ ክስተቶች አሉ።
ይሄን መጽሐፍ ስለ background ኡ ልናገር። መጽሐፉ የአስቴር መጽሐፍ፣ ስለ መጽሐፉ አንዳንድ ነገሮችን ላውራ። ይህ መጽሐፍ ከክርስቶስ ኢየሱስ ልደት በፊት ከ480 እስከ 460 ዓመተ ምህረት ባለው ገደማ ውስጥ ነው እንደተጻፈ የመጽሐፉ ሊቃውንት የሚናገሩት። በዚህ መጽሐፍ ውስጥ አስገራሚ የሚባል አንድ ነገር አለ። በጣም ይህ መጽሐፍ 10 ምዕራፎች አሉ። በ10 መጽሐፎች ውስጥ እግዚአብሔር የሚል ስም የለም። ይህን መጽሐፍ ከመጽሐፎቹ ልዩ የሚያደርገውና ለሰው ጥያቄ እንዲፈጥር የሚያደርገው ነገር እግዚአብሔር የሚል ስም በ10ሩ ምዕራፎች ውስጥ አታገኙ። ነገር ግን ይሄ ጌታ በስውር ይገለጥ ነበር። አሜን። በስውር ይታደግ ነበር። ስሙ በስውር ይሰራ ነበር። ይሄ መጽሐፍ ከሌሎች መጽሐፍ ልዩ የሚያደርገው መጽሐፍ ቅዱስ ብዙ መጽሐፎች የተጻፉት በወንድ ልጅ ስም ነው። ይሄ መጽሐፍ ግን በሴት ልጅ ስም ተጽፏል። ሁለት በሴት ልጅ ስም የተጻፈ ሩትንና አስቴርን እንመለከታለን። በዚህ መጽሐፍ አይሁዳውያን በታሪክ ዘራቸው ሊጠፋ የነሱ መጥፊያ ቀጠሮ የተያዘላቸው በጣም አስፈሪ የሆነ ሂደት እናያለን። መጽሐፍ ቅዱስ በምዕራፍ 1 ላይ ሄደን ስንመለከት ንጉሱ የ7 ቀን ግብዣ አዘጋጀ ይላል። አሁን ተከታተሉ። ንጉሱ አርጤክስስ የ7 ቀን ግብዣ ካዘጋጀ በኋላ ንግስቲቱን አስጢንን ያስጠራት ነበር። በግብዣው ላይ አስጠርቶ ባዘጋጀው ግብዣ ላይ ተገኝታ ውበቷን ለሰዎች ሁሉ ለማሳየት ሲጠራት፣ እሷ ግን አልመጣም እምቢ ብላ ነገረች። ንጉሥ ነው የጠራት፣ ትልቅ ግብዣ ነው። ነገር ግን እሷ ምን አለች? ነው አልመጣም። ንጉሡም የእሷን መልስ በሰማ ሰዓት በጣም ተቆጣ። ከዚያ ከባለሟሎቹ ጋር ቁጭ ብሎ መከረ። ምን ላድርግ አለ። ባለሟሎቹ እንደዚህ አሉት፣ ይቺ ሴት በእምቢተኝነቷ ከጸናች ለብዙ ትዳር መፍረስ ምክንያት ይሆናል። ብዙ ሴቶች የእሷን ፈለግ ይከተላሉ። ወንዶች የቤት ራስ መሆን ይቀሩና ሴቶች የቤት ራስ ይሆናሉ። የትዳር አቅጣጫው ስለሚቀየር ይችን ሴት ከመንበሯ አስወግዳታል። ንጉሡም የባለሟሎቹን ቃል ሰምቶ ከንግስናዋ አራገፋት። ዞር በይ። የንግስናዋም ማንነት ከሷ ተራቀ። ወዳጆቼ፣ እግዚአብሔር እድልንና ጊዜን ሲሰጠን ለመጠቀም ሁልጊዜ መንቃት፣ አንደኛ መሆን ያስፈልጋል። በምዕራፍ 2 ላይ ይቺ ንግስቲት ከተወገደች በኋላ የእሷን ቦታ የሚተካ ሰው ሲፈለግ መልከ መልካም የሆነች አይሁዳዊ አስቴር ተገኘች። በንጉሡም ፊት ሞገስ አገኘች። አስቴር የስሟ ትርጉም ኮከብ የሚል የስም ጥሪ አላት። ይህ ስም የግሪክ ወይም የዕብራይስጥ ስም ሳይሆን የፋርስ ስም ነው። ማንነቷን ስለደበቀች ትክክለኛ ስሟ ሀዳስ የሚል ስም ነው ያላት። እሷ ግን አይሁድነቷን ለመግለጽ ስላልፈለገች አስቴር በሚል መጠሪያ ለመጠራት ፈልጋለች። ይቺ ሴት በጣም የሚገርመው ወላጆቿን ያጣች፣ በአጎቷ ልጅ ያደገች ልጅ ናት። ይቺ ሴት ለአጎቷ ታዛዥ፣ ለአጎቷ ቃል የምትሰማ በጣም አስተዋይ ሴት እንደሆነች መጽሐፍ ቅዱሱ በግልጽ ይናገራል። በምዕራፍ 2 ላይ ሌላው አስገራሚ ነገር የምናየው ምንድን ነው? ገበታና ታራ የሚባሉ ሁለት ሰዎች ንጉሡን ለመግደል ታጥቀው ተነሱ። ሲያሴሩ ሲነጋገሩ ሰማ። ማን? መርዶክዮስ። ንጉሡን ገልብጠው ገለው እነሱ የንጉሥን ቦታ ሊወስዱ ሲል መርዶክዮስ ምን አለ? ሰምቶ ለአስቴር ነገራት። ምዕራፍ 2ን ሄዳችሁ አንብቡ ወዳጆቼ። ምዕራፍ 2 ቁጥር 22 ላይ ለአስቴር ነገራት። ንጉሡ ላይ ግፍ ሊሰራ ነው፣ ንጉሡን ከሞት ታደጊ ሲላት፣ አስቴርም ይህንን ቃል በመርዶክዮስ ስም ለንጉሡ ምን አለች? እስቲ ነገረች በሉ፣ እስቲ በሉ ነገረች። በማን ስም ነገረች? በማን ስም?
የሞቱን ጥንስስ ያወቀው ማን ነው? ግፉን ያወቀው ማን ነው? መርዶክዮስ ነው። ለአስቴር ወሬውን ካደረሰች በኋላ፣ እሱ ካደረሰ በኋላ ያንን ወሬ ያንን ነገር በመርዶክዮስ ስም ለንጉሱ ምን አለ? ወዳጆቼ፣ ሰው በለፋው፣ ሰው በደከመው ነገር ሌላው ዘው ሲል በጣም ይከብዳል። ይቺ ግን የሰውን ድካም ለመርዶክዮስ ነው ይሄ ነገር የተገለጠው። ስለዚህ የተገለጠው መገለጥ ለመርዶክዮስ ነው። የመርዶክዮስን መገለጥ ለማን መሰጠት አለበት? በማን ስም ነው መጻፍ ያለበት? በመርዶክዮስ ነው። ስለዚህ በመርዶክዮስ ስም አጻፈች፣ አስነገረች። ስለዚህ ገበታና ታራን ይዘው መጡና ሰቀሏቸው። ምዕራፍ 2 በጣም አስገራሚ ነገር። ለመርዶክዮስ ግን ያን ስራ በመስራቱ፣ ያን መልካም ተግባር በማድረጉ ምንም የተደረገለት ነገር የለም የለም። ምንም የተደረገለት ነገር መልካም ነገር የለም። ንጉሱን ከሞት አድኖ፣ መንግስቱን ከመፈናቀል አድኖ አትርፎ ምንም የተደረገለት ነገር የለም። አሜን። ተከደነ። ነገር ግን በታሪክ በመንግስቱ መጽሐፍ ላይ የመርዶክዮስ መልካምነት ምን ተባለ? ተጽፎ ተዘጋ። ምዕራፍ 2። ምዕራፍ 3 ላይ ደግሞ ሄደን ስንመለከት ሐማ ከፍ ያለበት፣ ሐማ የገነነበት፣ ሐማ ከሁሉ ነገር ከፍ ያለበት፣ ሹመት ያገኘበት አስገራሚ ቦታ እንመለከታለን። በምን ከፍ አለ አልታወቀም። መርዶክዮስ መልካም ነገር አድርጎ ከፍ ያላለውን ሐማ ምንም ሳያደርግ ምን አለ? ከፍ አለ። ቀን አለ። አሜን። በባዶ ከፍታ አይያዝም። አሜን። በባዶ ከፍታ የለም። መርዶክዮስ መልካም ነገር ሰርቷል። ንጉሡን ከሞት አድኗል። እሱ ግን ብዙ ውለታ ውሎ ነገሩ ተዘግቷል። ሐማ ግን ምንም ሳያደርግ ሹመት አገኘ። ይሄ ሐማ የሚባለው ሰው በደንብ ተከታተሉኝ። ዘሩ የሚመዘዘው አማሌቅ ከሚባል የእስራኤል የምንጊዜም ጠላት ከሆነ ዘር ነው። ታስታውሱ እንደሆነ እስራኤላውያን ከግብፅ ሲወጡ አማሌቃውያን በመንገድ ላይ እንቅፋት ሆኑ፣ ተተናኮሏቸው። ለዚህ እግዚአብሔር እነሱን ይበቀል ዘንድ ሳኦልን እንደዚህ አለ፣ አማሌቅን ፈጽመ ምን በል፣ ከኔ ጋር ነው፣ ፈጽመ አጥፋ ሲል እሱ ግን አማሌቅን ፈጽሞ ከማጥፋት ይልቅ ማርኮ ምርጥ ምርጡን ለቅሞ መጣ። እነዚህ አማሌቃውያን ምንጊዜም እስራኤልን ለማጥፋት አይሁድን ለማጥፋት አይተኙም። ይሄ ሰው ትልቅ ሹመት እዚህ ምዕራፍ 3 ላይ አገኘ። ይህን ሹመት ተከናንቦ ከቤተ መንግስት ሲወጣ መርዶክዮስ ደጅ ላይ ቁጭ ብሎ ነበር። ይሄ ሹመት ከተደረበለት ሰዓት ጀምሮ ሰው ሁሉ ለሐማ ይሰግድ ዘንድ ግድ ነው። ለመንግስት፣ ለንጉስ ወይንም ለሹማምንት አትስገድ የሚል ሕግ በእስራኤል ኖሮ ሳይሆን ሐማ አይሁዳውያኖችን ለማጥፋት ረዥም የሆነ ስር የሰደደ አደገኛ የሆነ የዘር ማጥፋት መንፈስ አለበት። አማሌቅ የሚባል ይህ ክፉ ዘር ነው የተገኘበት። ስለዚህ ሐማ መርዶክዮስን ባየ ሰዓት ተቆጣ። ለምን? አልሰገደምና። ደስታውን አጠፋበት። ከዚያ በኋላ ዘሩ መጠናት አለበት። ዘሩን ሲያስጠና ይህ ሰው አይሁዳዊ ሆኖ ተገኘ። ምዕራፍ 4 ላይ ሐማ መርዶክዮስን ለማጥፋት ወደ ንጉሥ ገብቶ ፈቃድ ያገኘበት በጣም አስጨናቂ ለአይሁዳውያን ከባድ ጊዜ ነበር። በ127 አገራት ሁሉ ያሉትን አይሁዳውያን ከህንድ እስከ ኢትዮጵያ ድረስ ያሉትን አይሁድ ይጠፉ ዘንድ ከንጉሥ ፈቃድ አገኘና ይህንን ፈቃድ ሁሉ ለማስፈጸም ብዙ ሰዎችን ወደ 127 ሀገር ላከ።
ይህንን ዜና፣ አስከፊ ዜና በሱሳ ግንብ ያለው መርዶክዮስ ሲሰማ ማቅ ለበሰ። አይሁድ በጠቅላላ ሴት ወንድ የለም፣ ሕፃን ትንሽ የለም፣ የተማረ ያልተማረ የለም፣ ሁሉም ምን ይበሉ? ይጥፉ። እግዚአብሔር ይደርስላቸው ዘንድ ሐማ ማቅ ለብሶ በቤተ መንግሥት ደጃፍ ላይ ለቅሶ ጀመረ፣ ምሬቱን ጀመረ፣ ሐዘኑን መግለጥ ጀመረ። ይህንን ያዩ ሰዎች ለአስቴር ያሳደገሽ ያጎትሽ ልጅ መርዶክዮስ ማቅ ለብሷል፣ ማቅ ለብሶ ተኝቷል፣ ማቅ ለብሶ እያለቀሰ ነው ሲሏት ልብስ አጥቶ ሊሆን ይችላል ብላ በአክራጤዎስ ልብስ ስትልክለት የሰልባጅ ችግር አይደለም እሱን ማቅ ያስለበሰው። በ127 ሀገራት የተበተኑ የቃል ኪዳን ሕዝብ የነሱ የሞትና የሕይወት ጉዳይ እንጂ የሰልባጅ ችግር አይደለም መርዶክዮስን የሚያስለቅሰው። መልሱልኝ ይሄን ልብስ አለ። በኢየሱስ ስም ከቁስ ያለፈ mission እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። ከጨርቃ ጨርቅ ከቁስ ከዚህ ምድር ያለፈ ሕዝብን የመታደግ ትውልድን የማዳን ራዕይ እግዚአብሔር ይስጣቸው። መጽሐፍ እኮ ሲናገር እነሱ ሀገራቸው በምድር ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው። እኛ ግን ሀገራችን በየት ነው? በሰማይ። Mission አለን ከመሬት ያለፈ። ለዚህ ነገረው መርዶክዮስ እንደዚህ አለ፣ ውሰድ ይህን ልብስ አለ፣ ለአስቴር ንገራት። የሆነውን ነገር ሁሉ በአክራጤዎስ ላከላት። አስቴርም ይህንን በሰማች ጊዜ 30 ቀናት ወደ ንጉሡ መግባት አይፈቀድም፣ ስለዚህ አሁን ልረዳ አልችልም አለች። ልረዳ አልችልም፣ ስለዚህ ምንም ማድረግ አልችልም፣ መግባት አልችልም ስትል መርዶክዮስ እንደዚህ አላት፣ አይሁድ ሲጠፋ አንቺ እተርፋለሁ ብለሽ በልብሽ አስበሽ ከሆነ ልንገርሽ አላት፣ አንቺና የአባትሽ ቤት ምን ትላላችሁ? ትጠፋላችሁ። ለአይሁድ ግን እረፍትና መዳን ከሌላ ስፍራ ይሆናል። ማን ያውቃል? ማን ያውቃል? እዚህ ቦታ የደረስሽው የዚህ ቀን ላይ የመታደግ እውነት በአንቺ ሊፈጸም እንደሆነ ማን ያውቃል? እናንተ ሰዎች እግዚአብሔር የሆነ ቦታ ሲያደርሳችሁ ለምን ብላችሁ መልሳችሁ ጠይቁ። Hello፣ ለምንድን ነው እግዚአብሔር እዚህ ቦታ ላይ ያቆመኝ? አስቴር ከማን የተሻለች ሴት ሆና ነው እዛ ቦታ ላይ ሞገስ ያገኘችው? በአጎት ልጅ እጅ ያደገች እሷ ከማን የተሻለች ሆና ነገራት። ማን ያውቃል ወደ መንግስት የመጣሽው ይሄንን ዙፋን የያዘሽው እንደዚህ ላለ የመዳን ቀን እንደሆነ ማን ያውቃል? አስቴርም ይህንን ቃል በሰማች ጊዜ ይላል፣ wow፣ ስለ እኔ ጹሙ አለች። ሕግ ባይፈቅድም ወደ ንጉሥ እገባለሁ። ባይፈቀድም ነገሮች ሁሉ ባይመስሉም ያለ ሕግ እገባለሁ፣ ብሞትም ልሞት አለች። በነፍሳችሁ የምትጨክኑበት ታላቅ ራዕይ እግዚአብሔር ይስጣችሁ። እናንተ ሰዎች ውይ ይወላችሁ ስሙኝ፣ ስሙኝ፣ ስሙኝ። ሐዋርያ ሥራ 21 ላይ ጳውሎስ በኢየሩሳሌም እስራት ይጠብቃል ሲሉት ለሞትም ቢሆን ራሴን አሰናድቻለሁ። ይህ በጣም perfect የሆነው ነቢይ አጋቦስ እጅ እግሩን በቀበቶ አስሮ አንተ ሰው በኢየሩሳሌም እስራት ይጠብቃል ሲል ለሞትም ተሰናድቻለሁ። Mission ኤ እስከ ሞትም ቢሆን ማይቆም ነው። እኔ እንደዚህ ያለ ጨካኝ ትውልድ በኢየሱስ ስም ይነሳ። አዎ፣ ለሞትም ተነስቻለሁ፣ በሕግ ባይፈቅድም እገባለሁ። ስለዚህ ለእኔ ጹሙ፣ ለእኔ ጸልዩ፣ ለእኔ ውደቁ። 3 ቀን ማንም ሰው አይብላ። አይሁድ የተከሰሱበትን ተመልከቱ። ወደ ንጉሥ ገብቶ ሐማ አንድ ሕዝብ አለ። በሕዝቦች መካከል ትበትነዋል። ሕጋቸው አንድ፣ ቋንቋቸው አንድ ነው። የንጉሥን ሕግ አያከብሩም አለ። ውሸት ውሸቱን። አይሁድ የንጉሥን ሕግ በማክበር የታወቁ ናቸው። የሐሰት ክስ ነው። እነሱን ለማጥፋት የተሴረ ሴራ ነው። ስለዚህ ነገራት፣ እሷም በነፍሷ ተወራረደች። ምዕራፍ 5 በጣም የሚገርመው አስቴርም በንጉሥ ፊት ሞገስ አገኘች። ለመሞት የገባች፣ በነፍሷ ላይ ጨክና የገባች ይቺ አስቴር ወደ ንጉሡ ገባች። ንጉሡም ሲያያት ደነገጠ። ያለ ሕግ ገብታ ሞገስ አገኘች። ሳይፈቀድላት ወደ ቤተ መንግሥት ገብታ ሞገስ አገኘች። ንጉሡም እንደዚህ ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? አረ በኢየሱስ ስም ዛሬ በእናታችሁ ልንገራችሁ፣ ያለ ሕግ የሆነ አካሄድ፣ ከሰው አይምሮ ውጪ በሆነ አካሄድ እግዚአብሔር የምትሄዱበትን የምትጠረምሱበትን የመንፈስ መገለጥ ይስጣችሁ። አሜን በሉ። ያ በሽተኛ የያዙ ሰዎች በበር መገባት ሲገባቸው እነሱ በየት ገቡ? በጣሪያ። ሕግ አይፈቅድም። ሰው ቤት ሲገባ በየት ነው የሚገባ? ማናችሁም ቤት መጥቼ በመስኮት በጣሪያ ብገባ ልጁ አሞታል ነው የምትሉት። እነሱ ሕግ ጥሰው በጣሪያ ገቡ። ኢየሱስ አይቶ እምነታቸው ምን አለ? Wow! እምነታቸውን አደነቀ። በጣሪያ ገብተው በበር ወጡ። ወዳጆቼ፣ ሲገለጥላችሁ በተገለጠላችሁ እውነት ሂዱ። ብዙ ሰዎች shame ነው ይዘናል። ቻችን shame ነው የቆነጠ፣ shame ነው የያዘ፣ shame ነው ያስቀረ። ምን ይለናል ጓደኛዬ? ምን ይለናል? ዞር በል። እሱ ካልተገለጠለት ቁጭ በል። የተገለጠልህን ለማድረግ ትጋ። አዎ፣ ኢየሱስ ያድናል። ምዕራፍ 5 በጣም አስገራሚ ክፍል። ምን አለች? ምንድን ነው የምትለምኘው ሲላት እንደዚህ አለች። ንጉሡ ከሐማ ጋር ብቻ ትልቅ ግብዣ አዘጋጅቼ ሁለታችሁን ጠራለሁ፣ ስለዚህ ኑ አለች። ሁለታችሁን ብቻ ባለችሁበት አለ። ሐማም ይሄ ግብዣ ደስ አሰኘው። በአስቴር ተጠራው፣ በንግሥቲት ተጠራው። ነገውን አላወቀ። በአስቴር ተጠራው አለ፣ በንግሥቲቱ ተጠራው። ስለዚህ የዚህ ግብዣ ላይ ለእኔ ትልቅ ነገር አለ። ደስ እያለው ወጣ። ሲወጣ መርዶክዮስ አሁንም ባለመፍራትና ባለመንቀጥቀጥ ቆሟል። አዋጅ ታውጆ አይሁድ ይጠፋል ተብሎ፣ እሱ ግን ምን አይልም፣ አይናወጥም። አሜን። የሆዱን በሆዱ ይዞ በሱ ፊት ግን አይናወጥም። ይሄንን ደስ እያለው የወጣውን ፊት መልሶ ሐዘንተኛ አደረገው። ወደ ቤት ሲገባ ለሶዛራ ነገራት። አስቴር ጋበዘችን፣ ነገ የግብዣ ቀን ነው አለች። ነገ የግብዣ ቀን ነው ብሎ ሲነግራት፣ ነገር ግን ደስ እያለኝ ስወጣ ያ አይሁዳዊ መርዶክዮስ አበሳጨኝ፣ አበሳጨኝ፣ ደስታዬን ወደ ሐዘን ለወጠው ሲል ሶዛራ እንዲህ አለች፣ መስቀል ይዘጋጅለታለች። ማክፋት ነው እሱ አለች። መስቀል ይዘጋጅ፣ 5 ክንድ የሚሆን መስቀል ይዘጋጅና አንተ ወደ ንጉሥ ግባና ጥያቄን ጠይቅ፣ መርዶክዮስን ስቀለው ብለህ ጥያቄ ጠይቅ። ሁለተኛ ግብዣ ላይ ወደ ንጉሥ ስትገባ ጥያቄ ጠይቃለች። ምን አይነት ጥያቄ? መርዶክዮስን ምን በለው? ስቀለው። ይሄ ጥሩ ሐሳብ ነው አላትና በሁለተኛው ጊዜ ወደ ንጉሥ ይህን ጥያቄ መርዶክዮስን ለመስቀል የሚያስችል ጥያቄ ይዞ ወደ ንጉሥ ገባ። ምዕራፍ 6 ጨርሻለሁ፣ ቶሎ ቶሎ እያልኩ። ምዕራፍ 6 ከንጉሡ እንቅልፍ ሸሸ። በኢየሱስ ስም ነገሮቻችሁን ይዞ የተኛ ነገር ዛሬ በኢየሱስ ስም ይንቃ። ሲያሜን በሉ፣ ይንቃ። ከንጉሡ እንቅልፍ ሸሸ ይላል። የሚገርመኝ ቃል ንጉሡም እንቅልፍ እንደሸሸ ባየ ሰዓት የታሪክ መጽሐፉን አምጧል።
ነገር ተጀመረ። አሁን የመርዶክዮስ ከፍታ የሚመታበት ነገር ጀመረ። ሃሌሉያ! የታሪክ መጽሐፉን አምጡ ሲል ታሪክ መነበብ ሲጀምር ገበታና ታራ ንጉሡን ያጠፉ ዘንድ ያሴሩትን ሴራ ያጋለጠው መርዶክዮስ ምንም እንዳልተደረገለት ባወቀ ጊዜ ለዚህ ሰው ምን ተደርጓል? ምንም አልተደረገለትም። ንጉሡን ከሞት አድኖ፣ ንጉሡን ከሞት ታድጎ ብዙ መልካም ነገር ሰርቶ ምን ተደረገለት? ምንም። ስለዚህ ንጉሥ የሚወደው ነገር አሁን ይደረግለታል። አሜን። አዎ፣ ንጉሥ የሚወደው ነገር አሁን ይደረግለታል። ስለዚህ አዳራሽ ውስጥ ማን አለ አለ። Wow፣ ደስ የሚለኝ መርዶክዮስን ለማጥፋት ጥያቄ ይዞ ሐማ ይንጎራደዳል አዳራሽ ውስጥ። ከመቼ ካሁን ካሁን ልገባ ነው፣ ጥያቄ ሊመለስ ነው። ተመልሷል እኮ፣ መመለስ ያለበት ጥያቄ ተመልሷል። አዳራሽ ውስጥ ማን አለ ሲል ሐማ አለ፣ ጥሩልኛል። ሐማም ጎርነን እያለ ወደ ንጉሱ ገባ። ከዚያ ንጉሱ አንድ ጥያቄ ጠየቀው። ንጉሥ ለሚወደው ምን ይደረግ ሲል፣ wow፣ ትንሽ ቆየ ማሰቢያ ጊዜ ያለ ንጉስ። ንጉስ በዚህ ሰዓት ከኔ ውጭ ማንን ይወዳል? ከኔ ውጭ ለማን ቦታ ይሰጣል አለና ለራስ ሲቆርሱ አያሳንሱ የሚለውን ሕግ ተጠቅሞ ንጉሥ ለሚወደው አለ። የመጀመሪያው የንጉሥ ልብስ፣ የንጉሱን ልብስ፣ በጣም አሳፋሪ የሆነ ሰው እንደሆነ በዚህ ነው የምታውቀው። ንጉሱን ያራቆተው የንጉሱን ልብስ አለ አንደኛ። ሁለተኛ ደግሞ የንጉሱን ፈረስ አለ። ሶስተኛ ደግሞ የንጉሱን አክሊል፣ አራተኛ ዜማና ግጥም ሰርቶ በየአደባባዩ ንጉሥ ያከብረው ዘንድ እንዲህ ይደረግለታል እያለ ያን ሰው በየአደባባዩ ይዞ ምን ይበል ይዞር አለ። ይሄንን ሁሉ አለው አንድ ሳታስቀር እደጅ ላይ ላለው ለመርዶክዮስ ወስደህ ምን በል አድርግ። ዛን ጊዜ ሐማ ደነገጠ። ወዳጆቼ፣ ቀድሞ በገባ አይደለም፣ እደጅ ላይ ቁጭ ብሎ ይጠብቀዋል። ሁሉንም አንድ ሳታስቀር እደጅ ላይ ለተቀመጠው ለዚያ አይሁዳዊ መርዶክዮስ ሁሉን ነገር አድርጋል። መርዶክዮስም ወደ ውስጡ ገባ አለ። ልብሱን ደረበ፣ አክሊሉን ጫነ። የንጉሥ ፈረስ መጣ። ወጃሌ ከዚያ በየአደባባዩ ሐማ ይዞት ይዞር ነበር። ማንን? መርዶክዮስን። ንጉሥ ለሚወደው እንዲህ ይደረግለታል፣ ንጉሥ ለሚወደው እንዲህ ይደረግለታል እያለ ዞሮ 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 ማምሻውን ወደ ቤት ሲገባ፣ በደንብ ስሙኝ እዚህ ጋር፣ አገልግሎቱን ጨርሶ ወደ ቤት ሲመለስ ሚስቱንና ቤተሰቡን ጠራና ምንድን ነው ፊት ሲሉት ዛሬ በጣም አስጠሊታ ቀን ነው አለ። ምንድን ነው አለ። ንጉሱ ጠራ። የሆነውን ነገር በሙሉ ለሚስቱ ሲነግር ሚስቱ ያለችው ነገር ግን በጣም አስገራሚ ነገር፣ ይሄ በፊቱ መውደቅ የጀመርክለት አይ ሰው ዘሩ ኦሮሞ ከሆነ አላለም፣ ሀዲያ ከሆነ አላለም፣ ዘሩ አይሁዳዊ ከሆነ ጨዋታው አልቋል አለች። እናንተ ሰዎች፣ መንፈሳዊው ዓለም የሚፈራን ከአንተ የሆነ ከማይጠፋው ዘር የተወለድነውን ያን ዘር ነው። የትኛውንም ዘር ሰይጣን አይፈራም። ሌላው ዘር እርስ በርሳችን ያጨፋጨፈን። ስኬታችን ያለው ከዚያኛው ዘር። ለዚህ ነው ሶዛራ እንደዚህ አለች። ይሄ ሰው አለች በፊቱ መውደቅ መንቀጥቀጥ፣ ይህ መስረክረክ የጀመርክለት ሰው አይሁዳዊ ከሆነ ፈጽመህ ትጠፋለህ እንጂ አታሸንፍም አለ። ይህንን ቃል በሰም በተናገረ ሰዓት ከቤተ መንግስት አስቸኩለው መጡና ወሰዱት። ወሰዱትና የአስቴር ግብዣ ላይ ምዕራፍ 7 ላይ ደረሰ። አስቴር ልትጋበዝ ነው።
ግብዣው ላይ ተቀመጠ። ግብዣው እየተከናወነ ባለበት ጊዜ አስቴርን ንጉሡ ጠየቃት። የምትጠይቅኝ የምትፈልጊው ጥያቄ ምንድን ነው? ዛሬ ከመንግስቴ እኩሌታ ቢሆን እሰጥሻለሁ ሲል፣ አሁን ጥያቄ የትውልድ ጥያቄ ነው። የበርበሬና የሽሮ ጥያቄ አይደለም። በ127 ሀገር ከህንድ እስከ ኢትዮጵያ ያለው የወገኔ ጥያቄ ነው። የትውልድ ጥያቄ ነው። ስለዚህ ወገኔ ላይ የተሸረበ የሞት ሴራ አለ። ዘሬም እኔም እንድንጠፋ አዋጅ ያሳወጀ ሰው አለ አለች። ምንድን ነው ግድ የሚላችሁ እናንተ ሰዎች? ጥያቄያችን እንኳን እኔ እኮ አንዳንድ ጸሎታችን ሀብታም የሚመልሰው እውነት እኮ ነው። አንድ ሀብታም የሚመልሰው መጽመት ልመናችን ራሱ በኢየሱስ ስም ይቀየር። የኔሽን ጥያቄ ጠየቀች ንጉሡን። እንደዚህ አለች፣ ወገኔ እኔም በአንድ ቀን እግዚአብሔር ያሳያችሁ በ127 ያሉ አይሁዳውያን፣ በ127 ሀገር ያሉ አይሁዳውያን በአንድ ቀን በአንድ ሰዓት ሁሉም እንዲጠፉ ታውጇል። ንጉሡ እንደዚህ አለ፣ ይህንን ክፉ ነገር ለማድረግ የደፈረ ማን ነው አለ። ኦ ጃ ጃ ጃ ነገረች። ጠላትህ ሃማ ነው አለች። Wow! የዛን ሰዓት ክው አለ። ንጉሡም ከመቀመጫው ብድግ አለ። ከሚጠጣበት ከሚበላበት ብድግ አለና ወደ አትክልት ስፍራው ሄደ። ወደ አትክልት ስፍራው ከሄደ በኋላ ሃማ ተደፍቶ እግሯ ላይ ይለምናት ነበር አስቴርን። አየር ወስዶ ንጉሡ ሲመለስ ከሚስቱ ጋር ተለጥፏል። ጭራሽ አለ፣ ጭራሽ ሌላው አንሶ ምንም ባላረገ ሕዝብ ላይ የሞት አዋጅ አሳወጀ። ይህ ሳይበቃ በሚስቴ ላይ ሲል የንጉሡን ቁጣ ያወቁ ጃንደረቦች ወዲያው የሃማን ፊት ሸፈኑ። በኢየሱስ ስም የጠላቶቻችሁ ፊት ይሸፈን። አሜን። የሃማን ፊት ሸፈኑ። ከዚያ በቤተ መንግሥት ካሉ አንድ ሰው እንደዚህ አለ፣ ንጉሥ ከሞት ይተርፍ ዘንድ መልካም ነገር ላደረገው ለመርዶክዮስ ያዘጋጀው መስቀል በሃማ ቤት አለ። ውሰዱና በራሱ ስቀሉት። ኢየሱስ ያድናል። ታሪክ ይለወጣል ወዳጆች፣ ታሪክ ይቀየራል። ውሰዱና እሱ ባዘጋጀው መስቀል ላይ ስቀሉታል። ምዕራፍ 7 5 ክንድ በሆነው ለመርዶክዮስ ባዘጋጀው መስቀል ላይ ሰቀሉት። Wow! ምዕራፍ 8 የመርዶክዮስ ከፍታ መጣ። ንጉሡም እንደዚህ አለ፣ መርዶክዮስም በሃማ ቤት ሹመትን ይሰጠዋል። ሃማ በነገሰበት በዚያ የንግስና ቦታ ላይ እሱን አንግሱታል። የመርዶክዮስ ጥያቄ የሹመት ጥያቄ አይደለም። አሁንም መርዶክዮስን የከለከለው ጥያቄ ወገኔን እንዴት ላትርፍ ነው። ወዳጆቼ በዚያ ዘመን ንጉሥ አንዴ ከወሰነ፣ የፋርስ ንጉሥ አንዴ ከወሰነ ወሰነ ነው፣ አዋጁ አይቀየርም። ስለዚህ አይሁድ ሊሞት ነው በ12ኛው ወር ከወሩም በ18ኛው ቀን። ስለዚህ ምናል አስቴር ድጋሚ ገባችና ለመነች፣ እባክህ ወገኔን አትርፋል፣ ምንም ማድረግ አልችልም አለ። እናንተ እንደፈለጋችሁ ሄዳችሁ ይሄንን ነገር ቀለበቱም ይኸው ሁሉም ነገር ይኸው አዋጁን የሚቀይር ነገር አድርጓል። ይሄንን ከወሰዱ በኋላ ምዕራፍ 8 ላይ በ128 27 ሀገር ሁሉ ላይ ይህንን አዋጅ የሚቀይር ሌላ ነገር ተጻፈ። ሌላ አዋጅ፣ ሌላ አይሁድን ከፍ የሚያደርግ፣ አሁን አይሁድን ከሐዘን የሚቀይር፣ አይሁድን ከድንጋጤ የሚያነሳ፣ ከለበሱበት ማቅ ነፃ የሚያወጣ፣ ከወደቁበት ውድቀት ነፃ የሚያወጣ ሌላ አዋጅ ይታወጃል። ይህንን አዋጅ እንዴት ይድረስ? ጊዜው ከባድ ነው። መጽሐፍ ቅዱስ ሲናገር በንጉሥ ቤት የተዘጋጁ በጣም ፈጣን በሆኑ ፈረሶች መልእክተኛ ላኳል።
በጣም ፈጣን special በሆኑ ፈረሶች በ127 ሀገራት ይህንን በትነዋል። ተዘጋጁ። አቤት በኢየሱስ ተዘጋጁ። ፈረሰኞችንም ላኩ። መጽሐፍ ቅዱስ ጨረስኳ ጨረስኳ። ምዕራፍ 9 ግቡ፣ ሁላችሁ አንብቡት። ምዕራፍ 9። ዋ ኢየሱስ ያድናል።
አሜን።
እናንብበው ደግመን። እንደዚህ ይላል። ወሩ ገባ። በአዳር ወርም አዳር በሚባል በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝ አዋጅ ሊፈጸም በነበረበት ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረበት ቀን፣ አይሁድ በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ፣ አረ ነገሩ ሲነገሩ ምዕራፍ 9 ነገሩ